የማይካድ ነገር አብዛኞቻችን የሆነ ህልም አለን ወይም ደግሞ የሆነ ማሳካት የምንፈልገው ነገር አለ። ያንን ደግሞ ማሳካት የምንፈልገውን ነገር በእርግጠኝነት አይምሯችን ውስጥ እናሳካዋለን ብለን አስበን ነው፣ ወይም ደግሞ በሆነ ነገር ታይቶን ነው፣ በሆነ ነገር ተገልጾልናል ማለት ነው። የሆነ ነገር አንድ ሰው አሳካዋለሁ ብሎ ሲነሳ የሆነ ሊያሳካው እንደሚችል ያየው ተስፋ አለ። የሆነ መጽሐፍ፣ መጽሐፉ ራሱ የኔ አይደለም፣ ጓደኛዬ የሰጠኝ፣ አብዛኞቻችሁ ልታውቁት ትችላላችሁ። በጣም የተመቸኝ መጽሐፍ ነው። ስለዚህ መጽሐፍ ባልነግራችሁ ወይም ሳትሰሙት ብትቀሩ በጣም ይቆጨኛል። መጽሐፉ ህልምን ስለመከተል ነው የሚያወራው። ህልምን ስትከተል ምን ነገሮች happen ሊያደርጉ ይችላሉ። የመጽሐፉ ርዕስ አብዛኞቻችሁ ሰምታችሁ ልታውቁ ትችላላችሁ። The Alchemist ነው። ግን ካነበብኩት በኋላ one of the best፣ ለእናንተም recommend ከማደርጋችሁ መጽሐፎች ውስጥ መካከል አንዱ ነው። The Alchemist fiction የሚመስል ይዘት ያለው ነገር ነው። የሆነ ታሪክ ነው። ስለ አንድ እረኛ ነው የሚያወራው፣ እንዴት ህልሙን ለመከተል እንደተነሳ፣ ህልማችንን ስንከተል ደግሞ ምን ነገሮች happen ሊያደርጉ እንደሚችሉ የሚገልጽ መጽሐፍ ነው። በቀላሉ ይህንን መጽሐፍ ስገልጽላችሁ ወይም ደግሞ ከዚህ መጽሐፍ personally በራሴ እይታ ከተረዳሁት ነገር መካከል የመጀመሪያው ነገር ህልም ሊኖረን ይገባል። አብዛኞቻችን የሆነች ትንሽም ሆነች ትልቅም ሆነ ትንሽ የሚባል ህልም የለም። በእርግጥ ለራሳችን ህልም ብለን እስካስቀመጥነው ድረስ ወይም ደግሞ ማሳካት የምንፈልገው ነገር እስከሆነ ድረስ ለእኛ በ life ኣችን ላይ ትልቅ ነው ማለት ነው። አንድ ህልም ያለው ሰው እንዴት journey ው በየጊዜው ሊቀየር እንደሚችል፣ እንዴት ደግሞ journey ውን ጨርሶ መንገዱን ሄዶ የእውነት ህልሙ ላይ የሚደርስባቸው ብዙ አይነት መንገዶች እንዳሉ የተገነዘብኩበት መጽሐፍ ነው። በእርግጥ መጽሐፍ ስናነብ አብዛኛውን ጊዜ መጽሐፍ ካነበብን በኋላ የምንረዳው እንደኛ perspective ነው። ሰዎች መረዳት በፈለጉበት አይነት context ይረዱታል። እኔ ይህንን መጽሐፍ የተረዳሁበትን መልኩ ሌላ ሰው ላይረዳው ይችላል። ወደ ገደለው ስንገባ ይህ መጽሐፍ አንድ እረኛ በህልሙ የሆነ ነገር አየ፣ ህልሙን አየው። ያንን ህልም የሆነ treasure ወይም ሀብት ለማግኘት ነው። ያንን ህልሙን ለማሳካት ከስፔን ወደ ግብፅ በሚመጣበት ሰዓት ብዙ በረሃዎችን አቋርጦ ብዙ challenge ኦችን አሳልፎ ህልሙን ለማሳካት ብዙ የለፋበትን ጉዞ የሚያሳይ መጽሐፍ ነው። በጉዞ ምን ምን አጋጠመው መሰላችሁ? ይህ ልጅ ህልሙን አየ። ህልሙን ካየ በኋላ የመጀመሪያው ነገር በጣም ከተመቹ ነገሮች መካከል ሁሉም ሰው dream ኡን ካየ dream ኡን ሊከተል ይገባል ብዬ አስባለሁ። ምክንያቱም dream ህ ወይም ደግሞ የሆነ ነገር ማሳካት እንደምትችል ያሳየህ ፈጣሪም ቢሆን የምር አንተ ውስጥ አቅምህን ስላየው ነው። እና ይህም ልጅ ህልም አየ። በህልሙ የሆነ ነገር እንደሚያገኝ ምልክት ነገር ተገለጸለት። ከዛ በኋላ ያንን ነገር ለማሳካት ጉዞውን ይጀምራል። ጉዞውን በሚጀምርበት ሰዓት በጣም ብዙ sacrifice ኦች መክፈል ይጠበቅበታል እና sacrifice ኦችንም ከፈለ። እኛም sacrifice ኦቻችንን እንከፍላለን። ብዙ sacrifice ኦችን ከፈለ። በመንገዱ ላይ ደግሞ ብዙ አይነት አጋጣሚዎችን አጋጠሙት። አንደኛ ነገር ህልማችንን በምንከተልበት ሰዓት ያላሰብናቸው opportunity ዎች ይኖራሉ። ያላሰብናቸው እድሎች እናገኛለን። ከዛ ውጭ ደግሞ በፍጹም ያጋጥሙኛል ብለን የማናስባቸው challenge ኦች ህልማችንን በምንከተልበት ጊዜ ያጋጥሙናል። በቃ አስበነው የማናውቀው challenge ይመጣል። በቃ ይህንን challenge አልፈዋለሁ ብለን የማናስበው አይነት challenge ይመጣል እና እነዛ challenge ኦች ደግሞ ከዓላማችን እንድንዘናጋ ወይም dream ኣችን ህልማችን እንዳናሳካ ሊያደርጉን የሚችሉ challenge ኦች በህይወታችን ይገባሉ። ያኔ ትልቁ ፈተና ይመጣል ማለት ነው። ህልማችንን ለማሳካት ያንን challenge ለማሸነፍ እንሄዳለን ወይንስ ደግሞ እናቋርጣለን? ይህ ልጅም በጉዞ ላይ ብዙ አይነት challenge ኦች አጋጠሙ። አብዛኞቹን challenge ኦች ግን ላቋርጠው፣ ይሄ ነገር እውነት ባይሆንስ እነዚህ የሁላ challenge ኦች እየተፈተንኩባቸው ብሎ ብዙ መስዋዕትነትን ለመክፈል ተወዛገበ። ነገር ግን በስተመጨረሻ challenge ኦችን ለማለፍ ፈቃደኛ ሆነና ብዙ challenge ኦችን አለፈ። Challenge ኦችን በሚያልፍበት ሰዓት ደግሞ የተሻለ ሰው እየሆነ ሄደ። በመንገዱ ላይ እደርስበታለሁ ብሎ ካሰበው ጊዜ በጣም ረጅም ጊዜ ወሰደበት። አገኛቸዋለሁ ብሎ ከማያስባቸው ሰዎች ጋር ተገናኘ። Opportunity ዎቹንም አገኘ። Challenge ኦቹ ደግሞ ያጋጠሙት challenge ኦች የተሻለ ሰው እንዲሆን ረዱት። እነዛን challenge ኦች ለማለፍ ሲል ነጋዴ ሆኗል በጉዞ ላይ። እንደዚሁም ደግሞ አዳዲስ ቋንቋዎችን ተማረ። ራሱን በመንገዱ ላይ በጣም አሻሻለ። የምሬ ነው የምላችሁ። ይህ እውነትም በ challenge ኦቻችን እንፈተናለን። Challenge ኦቻችን ደግሞ ያጠነክሩናል። እዚህ ልጅ ታሪክ ላይም የተፈጠረው እንደዛ ነው። በመንገዱ ላይ ሲሄድ ብዙ challenge ኦች አጋጠሙት። ያንን challenge ለማለፍ መጠንከር ነበረበት። Challenge ኦቹን ለማሸነፍ ብዙ ነገሮችን አለፈ። በፍጹም አስበዋለሁ ብሎ ወይም አውቀዋለሁ ብሎ የማያስበውንም ቋንቋዎች ተማረ። ብዙ ነገሮችን ማሳካት ቻለ። ከዛ በመንገዱ ላይም በተጨማሪ ማሳካት ከሚፈልገው ህልም በተጨማሪ ሌላም በህይወቱ ትልቅ የተባለ ስኬት እንደ ቦነስ ተጨመረለት። ከዛ በኋላ አንዳንዴ በህይወታችን end goal ኣችን ሌላ ነው። ስንሄድ ግን በመንገዳችን ትልቅ የሆነ reward ይሰጠናል። ያንን reward ሲያገኝ ደግሞ እዚህ ጋር ልቁም ወይንስ የተነሳውበት dream ኤ ጋር ልሂድ ብሎ መወሰን ነበረበት። በድጋሚ በዚህ ልጅ context የሆነ የህይወት አጋር ውሃ አጣጭ የሚላትን ልጅ በህይወቱ ውስጥ ወይም ደግሞ ህልሙን በሚከተልበት በመንገዱ ላይ አገኘ ያችን ሴት። ያችን ሴት ሲያገኝ ደግሞ ቀጣዩ journey ወደ በረሃ ነው። ከበረሃ ደግሞ ሊመለስም ላይመለስም ይችላል እና risk መውሰድ ነበረበት። የእውነት ከልጅቷ ጋር የነበረው ግንኙነት በጣም ተመችቶት ነበረ። በጣም ከእሷ ጋር ቢሆን ደስተኛ ነበር። ነገር ግን ህልሜን መከተል አለብኝ ወይንስ ደግሞ risk ኡ ከፍተኛ ስለሆነ እዚህ ጋር መቅረት አለብኝ ብሎ መምረጥ ነበረበት። ልጁ ግን በስተመጨረሻ risk ኡን ወሰደ። Risk ኡን ወስዶ ብዙ መስዋዕትነት ከፈለ። ብዙ መስዋዕትነት ከከፈለበት በኋላ ደግሞ ህልሙን መከተል የነበረበት ወይም ደግሞ treasure ኡን ወይ ሀብቱን ታገኝበታለህ ተብሎ ወደ ነበረበት ቦታ ሄደ። በጣም ብዙ መስዋዕትነት ከፍሏል ከምነግራችሁ በላይ። በዛ መካከል ግን በመንገዱ ላይ አብረው ሲጓዙ ከነበሩ ሰዎች ካጋጠሙት ነገሮች በጣም ብዙ ነገር ተማረ። በጣም ብዙ ጥበብና እውቀትን አገኘ። Literally ከመነሻው እስከ መድረሻው ድረስ በደረሰበት ጉዞ ውስጥ transform ነው ያደረገው ልጁ። የተለየ ሰው ነው የሆነው ማለት ነው። በጣም ብዙ positive ነገሮች ተጨመሩለት። ከብዙ ፈተናዎች ስለተፈተነ በጣም ጠንካራ ነው። በሚያሳዝን ሁኔታ መድረስ የነበረበት ቦታ ደረሰ። በህልሙ የተገለጸለት ታሳካዋለህ ወይም ደግሞ treasure ኡ ሀብቱ አለበት ተብሎ የታሰበው ቦታ ህይወቱን አደጋ ውስጥ ከቶ ለመገደል ብዙ ጊዜ ሙከራ ተደርጎበት እዛ ቦታ ደረሰ። እዛ ቦታ ሲደረስ ግን ያሰበው treasure ሀብት የለም። እዛ ቦታ ሲደርስ ምን ተገነዘበ መሰላችሁ? የእውነት ሲፈልገው የነበረው treasure ሀብቱ የነበረው መጀመሪያ የተነሳበት ቦታ፣ መጀመሪያ ጉዞውን የጀመረበት ቦታ ውስጥ ነበር፣ ስፔን አካባቢ ነበር እና ወደዛ መመለስ ነበረበት። የሁላ risk ከወሰደ በኋላ ግን የምር dream ኡን እዛ ነበር የሚያገኘው። ነገር ግን ልጁ ምንም አልተጎዳም። እንደውም በጣም አትራፊና ተጠቃሚ ነው የሆነው። ብዙ ጊዜ ህይወቱን አደጋ ውስጥ ቢከትም በዛ መካከል ያሳለፈው ህይወት ከ treasure ኡ ከሀብቱ በላይ የልጁ ማንነት የተገነባው personality በጣም ትልቅ reward ሆነለት። በመንገዱም ፍቅረኛውን አገኘ። ከዛም በኋላ ያሰበውን dream እዛው የነበረበት የተነሳበት ቦታ አገኘ። በአጭሩ የዚህ መጽሐፍ ታሪክ ይሄ ነው እና እኔም ስማርበት ህልማችንን በመከተል ምንም lose የምናደርገው ነገር የለም። አዎ በጣም ብዙ risk መውሰድ ይጠበቅብናል guys፣ እንውሰድ፣ ለበጎ ነው። የምሬን ነው የምላችሁ። በጣም እንቀየርበታለን። አብዛኛው ሰው የሆነ ነገር ለማሳካት ጉዞውን ይጀምራል፣ ግን ከሚያሳካው ነገር የበለጠ በመንገዱ የሚሆነው personality፣ የሚቀየረው ለውጥ፣ ለመልካም የሚሆነው ሰው እሱ ራሱ በጣም ትልቅ reward ነው። Plus ደግሞ ያንን ነገር ለማሳካት በምንጓዝበት ሰዓት ካሰብነው በላይም ትላልቅ opportunity ዎች፣ ትላልቅ እድሎችን የማግኘት እድላችን ከፍተኛ ነው። ያጋጥመናል ብለን የማናስባቸው challenge ኦች ይኖራሉ። እነዛን challenge ኦች በምናልፍበት ሰዓት ደግሞ አቅማችን እየዳበረ በጣም የተሻሻለ ሰው ነው የምንሆነው። The Alchemist ን ያላነበባችሁ ሰዎች በእርግጠኝነት ብታነቡት በጣም ደስ ይላል። ያነበባችሁት ደግሞ የኔ እይታ ለየት ያለ ነው፣ የእናንተም for sure ለየት ያለ ስለሚሆን ምን እንደተገነዘባችሁ comment አድርጉልን። በእርግጠኝነት ከዚህ መጽሐፍ ብዙ ትወዱታላችሁ፣ ብዙ ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም self improvement መጽሐፍ ራሱ ላይባል ይችላል። አብዛኛው የ fiction አይነት ይዘት ስላለው ብዙ ነገር ትማሩበታላችሁ። እኔ በጣም አሳጥሬና የተወሰነ ልረሳው የማልፈልገውን point ብቻ ነው አስታውሼ የነገርኳችሁ። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። የዛሬ ቪዲዮም በእርግጠኝነት ጠቃሚ ነበር ብዬ አስባለሁ። ከተመቻችሁ like ማድረግ እንዳይረሳ፣ እንደዚሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ይህንን community በመቀላቀል እራሳችንን ማሳደግ እንችላለን። ከዚህ በፊት እንዴት እሸቱ መለሰ እንደዚህ ስኬት ሊጎናጸፍ እንደቻለ የሚያሳዩትን lesson ኦቹን ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ።